እሺ ክቡራን ተከታዮቻችን፣ ዛሬ ታላቅ እንግዳ ይዘን መጥተናል። እንግዲህ ፈታ ያደርጉናል ብለን እናስባለን። መጀመሪያ ከስሞት ብንጀምር፣ የዚህ የከተማው ዋና ከንቲባ ናቸውና ከስሞት ብንጀምር፣ ስሞት ማን ይባላል?
ስሜ ያው ብዙ ጊዜ ስሜ ብዙ ሰዎች ጮልሶ ይሉኛል። ለምንድነው ጮልሶ ስል ውስጡ ምን ይጮልሳል? በቃ ውስጡ ዝም ብሎ ጮልሾ ነገር ነው። ዝም ብሎ የሆነ ፓሽክ ይላል፣ ሞርቀቅ ይላል። ጭንቀት፣ ሀዘን የሚባል ነገር ብዙ ጊዜ አቅራቢያ ሳይሆን ሀገርን ገብቶ አያውቅም በእኔ በኩል። ለዛ ነው ጮልሶ ብሎ ልጆቹ ማለት ብዙ ሰዎች የሚጠሩት ለዛ ነው።
ጥሩ ነው። ትምህርትም አልጨረሱም እና አሁን ከተማ ከንቲባ ሆነው እንግዲህ ገና እዚህ ትምህርት ቤት እየተማሩ ነው እና የዚህ የትምህርት ቤቱ ስሙ ማን ይባላል? እስቲ ያውቃሉ?
ኢምበራስተሪ ሶዶ ስኩላር። ኢምበራስተሪ ሶዶ ስኩላር።
ሶዶ ስኩላር።
ስኩላር 2 level 2 ነው። በአማርኛ ደግሞ ደረጃ 2።
Okay። ለወደፊት ይሄ ትምህርት ቤቱንም ሆነ ይሄን ዞን እንዴት ለመምራት ያስባሉ እርስዎ?
አሁን በዚህ ጉዳይ ጭንቅላት ሰፋ ስላለ ሀገሪቷን እዚህ
ቆይ ቆይ፣ ጭንቅላቱ ሰፋ ያለው በግዝፈት ነው?
አይ፣ እውቀት ብዛት የተነሳ ነው። Space ነው በእንግሊዝ English Space ያለ አይደል? የሆነ እውቀቱ ስለበዛ ያው ተጨማሪ እውቀቶችን ያው ሰጋቱራ እንደ መቀጥቀጥ ያለ አይደል? ዱቄት እዛ ወፍጮ ቤት ላይ እንትኑ ሻንጣው ሲሞላ እንደ መቀጥቀጥ አይነት ነገር እውቀቶችን ምንም ደቅድቄ ነው ያስቀመጥኩት።
ጥሩ ጥሩ። ሌላ ጊዜ በእንደዚህ አይነት ፕሮግራሞች እንገናኛለን። በጣም እናመሰግናለን። መልእክት የምታስተላልፈው ካለ?
አዎ፣ መልእክት ያለኝ የመጣው ሽንት ወጥሮኝ ነበርና ዳር ላይ ሸናሁት። ዳር ላይ ሸንቼ አባቱ የሆነች ልጅቷ ቆማ አየች። አባቱ አቤት፣ ሂሳብ ይከፍሉ አለች። ለምኑ? ሽንት መሸኛ ነው አለች። እንዴ፣ ዳር ላይ አይደል እንደ ሸኛሁት? ለምን በአንቺ ላይ ነው እንደ ሸናሁት ስል አይደለም። ህጉ ምን ይላል መሰለህ? እዚህ አካባቢ ሽንትና ሰገራ የሚሸና ሰው በህግ ያስቀጣል አለ። አታንብብም አለች። በእንቅልፍ መንፈስ ስለሆንኩም በዛ ላይ ቁርስ ስላልበላሁትም አልታየኝም። መጨረሻው ብቸኛውና መጨረሻው ሽንት መሸኛት ብቻ ነው አልኩት። እሺ 50 ብር ክፈል አለች። እና 50 ብር አልከፈልኩም። እዛ ቦታ ላይ ጨውኩ።
ከተማ ከንቲባ ሆነው ይጮሃሉ፣ መንገድ ዳር ይሸናሉ።
አዎ፣ ዲሞክራሲ ሪፐብሊክ ይከበር ብዬ ጨውኩ። ከዚያ አሁን እሱን እንትን ስዬ በጣም አዘንኩት። ሴትዮዋ ደግሞ ቆማ ታየኛለች። ወይ መሸኛው ሽንቱን አቋርጥ አትልም፣ ወይም ሂድ አትጀምር፣ መሸኛቱ አትጀምር አትልም። በቃ ዝም ብላ ቆማ የራሱን ክፍያ ብቻ ተመልክታ ማህበረሰቡ እዛ ያለው አለ አይደል?
ጥሩ ጥሩ። ይሄን መልእክት ስላስተላለፉ የከተማችን ከንቲባ በደንብ እናመሰግናለን። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። እናመሰግናለን።